ኢሳያስ ከኢትዮጵያ ጋር ስላለው ውዝግብና ሌሎች ጉዳዮች ተናገሩ። ቅዳሜ ሐምሌ 12 2017 ዓ.ም ለሀገሪቱ ብሔራዊ ቴሌቪዥን ጣቢያ በሰጡት የመጀመሪያ ክፍል ቃለ ምልልስ በቅርቡ የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት ዋና ጸሐፊ የላከውን ደብዳቤ አስገራሚ የውሸት ክስ ሲሉም አጣጥለዋል። ፕሬዚዳንቱ ይህ ርካሽ ውሸት ነው ሲሉ ያጣጣሉት የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብለዋል። በቅርቡ ኢትዮጵያ ለተባበሩት መንግስታት ድርጅት የኤርትራ ሰራዊት በኢትዮጵያ ድንበር ላይ ያሉ አካባቢዎችን ተቆጣጥሮ እንደሚገኝና አስከፊ ጥሰቶችን መፈጸም መቀጠሉን በመጥቀስ ከሳለች። እዚህ 2 ሰዓት በፈጀው ቃለ ምልልስ ላይ ፕሬዚዳንት ኢሳያስ ስለ ኢትዮጵያና የወደብ ጉዳይ፣ ስለ ዓለም አቀፉ የፖለቲካ ሁኔታ፣ በፕሬዚዳንት ትራምፕ የመጀመሪያ የስልጣን ዘመን የኤርትራና የአሜሪካ ግንኙነት መሻሻል፣ የጎረቤት ሀገራትና ተያያዥ ጉዳዮችም አንስተዋል። ፕሬዚዳንቱ በዚህ የመጀመሪያ ክፍል ቃለ ምልልሳቸው የኤርትራውያን እና የሀገር ውስጥ ጉዳይን በተመለከተ ምንም ያነሱት ነገር የለም። ፕሬዚዳንት ኢሳያስ በቃለ ምልልሳቸው ላይ ኢትዮጵያ በብዙ የውስጥ ግጭቶችና ቀውሶች እየታመሰች ነው ያሉ ሲሆን፣ በጠቅላይ ሚኒስትር አብይ አህመድ የመጀመሪያዎቹ ዓመታት ውስጥ የነበረው ብሩህ ተስፋ በግዴለሽነት በኖ ጠፍቷል ብለዋል። ከፕሪቶሪያው ስምምነት በኋላ የተፈጠረውን ነገር ለመረዳት አስቸጋሪ ነው ያሉት ፕሬዚዳንት ኢሳያስ ለምን በቅን ልቦና አልተተገበረም? በፋኖ ላይ በግዴለሽነት ጦርነት ለምን ተከፈተም? ሲሉ ጠይቀዋል። ዛሬ ኢትዮጵያ ውስጥ የምናየው ግርግር በእውነት ታይቶ የማይታወቅ ነው ያሉት ፕሬዚዳንቱ የብልጽግና ፓርቲ በሀገሪቱ ውስጥ ችግሮቹን ላይ ከማተኮርና ከመፍታት ይልቅ በኤርትራ ላይ ጦርነት የሚቀሰቅስ ለምንድን ነው ሲሉም ጠይቀዋል። ከዚህ ቀደም ጠቅላይ ሚኒስትር አብይ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም ሲሉ መናገራቸው ይታወሳል። ባለፈው ዓመት ጥቅምት ወር ላይ ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ ሀገራት መካከል ውጥረት ሰፍኖ ቆይቷል። ጠቅላይ ሚኒስትር አብይ ለሕዝብ ተወካዮች ምክር ቤት አባላት ኢትዮጵያ ያላት ፍላጎት እንነጋገር ነው ያሉ ሲሆን፣ በሰጥቶ መቀበል መርህ፣ ህዝቦች በሚጠቀሙበት መርህ፣ በገበያ መርህ እንወያይ፣ ውጊያ አያስፈልግም ብለው ነበር። በዚህ ወቅት የኤርትራ ህዝብ የሚያስፈልገውን ልማት ነው ያሉት ጠቅላይ ሚኒስትሩ ተባብረን መልማትና መስራት እንጂ አንዱ አንዱ መውጋት የእኛ ፍላጎት አይደለም ብለዋል። ፕሬዚዳንት ኢሳያስ በትናንትናው ዕለት ቃለ ምልልሳቸው ላይ ራዕያችን መልካም የሁለትዮሽ ትብብርና ጠንካራ ትስስር መፍጠር ነበር ብለው ነገር ግን በተግባር የኢትዮጵያ መንግስት ጦርነት በቀስቃሽ ንግግር አውጇል ሲሉ ወንጅለዋል። የጦርነት አጀንዳቸው የፈረንሳይ፣ የአሜሪካና የተባበሩት መንግስታት አረብ ኤሚሬትስ ይሁንታ እንዳላቸው ይናገራሉ። ይህ ግን ሙሉ በሙሉ እውነት አይደለም ሲሉም አስተባብለዋል። የጦር መሳሪያ የሚገዛና ዕለት ተዕለት በጦር ኃይል የሚያስፈራራ ኤርትራን እንዴት ይወነጅላል ሲሉም ጠይቀዋል። ከመንግስት ተስፋ መቁረጥ የመነጨው ነው ያሉት ይህ አደገኛ አካሄድ መቆም አለበት ማለት በእኛ በኩል መጨነቅ የለብንም ሲሉ ለህዝባቸው መልእክታቸውን አስተላልፈዋል። ነገር ግን የኢትዮጵያ ህዝቦችና መላው ጎረቤቶቻችን ጉዳዩን በጥንቃቄ ሊመለከቱት ይገባል ሲሉም አሳስበዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጽታዎች አሉት። ከዚህ ግድ የለሽ ጀብደኝነት ጀርባ ሌሎች ኃይሎች እንዳሉ ግልጽ ነው ብለዋል ፕሬዚዳንት ኢሳያስ። አክለውም በ1940ዎቹ ከቅኝ ግዛት ነጻ የመውጣት መብታችንን የተነፈግነው በተመሳሳይ ሰበብ እንደነበር ማስታወስ አለብን ብለዋል። የብልጽግና ፓርቲ የጅቡቲ ወደብን በመተው ወደ 4 ቢሊዮን ዶላር የሚገመት ምርቶችን ወደ አሰብ ለማዞር በአንድ ወቅት ሀሳብ አንስቶ የነበር ያሉት ፕሬዚዳንት ኢሳያስ ጎረቤት ሀገርን ለመጉዳት እንዲህ አይነት እቅድ እንደሌለን ነግረናቸዋል ብለዋል። በሶማሌላንድ በኩልም ወደብና የባህር በር ኃይል ጦር ሰፈር ለማግኘት ያደረጉት ከፋፋይ እና ጠብጫሪ ጥረትም ተመሳሳይ የግድየለሽነት ድርጊት ነው ሲሉም ወንጅለዋል። እንደ እውነቱ ከሆነ እነዚህ ብልጽግና አጀንዳዎች አይደሉም። ነገር ግን የተባበሩት አረብ ኤሚሬት ፕሬዚዳንት በመላው ቀጠናው በቁጥጥር ስር ያሉ ወደቦችን የመፍጠር ቅዠት ነው ብለዋል። ዘ ሴንተር የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነ ድርጅት ባወጣው ሪፖርት ኤርትራ ተጥሎባት የነበረ የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር ከጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ማለቱም ይታወሳል። ለጦርነት ምንም ፍላጎት የለንም የሚሉት የኤርትራው ፕሬዚዳንት ደግሞ የተጫኑብንን ጦርነቶች ግን ተፋልመናል ብለዋል። በጎረቤቶቻችን ላይ ምንም አይነት የግዛት ይገባኛል ጥያቄም ሆነ ምኞትም የለንም ያሉት ፕሬዚዳንት ኢሳያስ ነገር ግን ታሪክ እንደሚመሰክረው ጥቃት ሲደርስ እና ስንጠቃ እንዴት ሀገራችንን እንደምንጠብቅ እናውቃለን ብለዋል። ብልጽግና ስለገዛቸው ድሮኖች እና የረጅም ርቀት ሚሳይሎች፣ ታንኮች ወዘተና በኤርትራ ላይ ስለሚያደርሰው ግዙፍ የጥቃት ማዕበል እየፎከረ ነው ያሉት የኤርትራ ፕሬዚዳንት ይህ የሚገርምና ታሪክን በማያውቁ ሰዎች ዘንድ ብቻ ሊወራ ይችላል ብለዋል። ምክራችን የኢትዮጵያን ሕዝብ ወደ ከንቱ ጦርነት ውስጥ አታስገቡ የሚል ነው ያሉት ፕሬዚዳንቱ እውነተኛ ችግሮችን ለመፍታት ትኩረት ይስጡ ሲሉ ተናግረዋል። ጨምሮም ዛቻውን ሙሉ በሙሉ ችላ እንላለን ማለት አይደለም ካሉ በኋላ አንድ ሰው የሞኝነት ድርጊቶችን ሙሉ በሙሉ ማስወገድ ስለማይችል አስፈላጊውን ጥንቃቄ ማድረግ አለብን ብለዋል። በዚህ ቃለ ምልልስ ላይ የኤርትራና የአሜሪካን የሁለትዮሽ ግንኙነት በተመለከተም የተናገሩት ፕሬዚዳንት ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነፃነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗን ተናግረዋል። ምንም እንኳን አሜሪካ በኤርትራ ላይ ያላት ፖሊሲ ባይስተካከልም በፕሬዚዳንት ትራምፕ የመጀመሪያ የስልጣን ዘመን ግን ዳግም ግንኙነታቸውን ለማደስ መወሰናቸውን አስታውሰዋል። ይህ ግን በባይደን አስተዳደር እንቅፋት እንደገጠመው በመግለጽ አሁን ዳግም ከትራምፕ አስተዳደር ጋር ያላቸውን ግንኙነት ለማደስ ማሰባቸውንም ተናግረዋል። የትራምፕ አስተዳደር በቅርቡ የጉዞ እገዳ ከጣለባቸው የአፍሪካ ሀገራት መካከል አንዷ ኤርትራ መሆኗም ይታወቃል።